ከወደደው ልጁ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን አዳራችሁ? ሰላም ናችሁ? እሰይ፣ እንኳን እግዚአብሔር መልካሙን ሁሉ አበዛላችሁ። እግዚአብሔርን እናከብራለን፣ በእርሱ ደስ ይለናል። ለመኖራችን ምክንያት አግኝተናል። ይህንን ክፉ ዓለም የምናልፍበት ብዙ መጽናኛ የሚሆን ጊዜያዊ ነገር ብዙ ነገር አለ የሚያባብል፣ ግን እግዚአብሔር ለማባበል ሳይሆን ለዘላለም የእርሱ ለማድረግ ለዘላለምም ለማጽናናት መልካሙን ነገር ሁሉ አድርጎልናል። ለረዳን ለአምላካችን ለእግዚአብሔር ክብርና ምስጋና ይድረሰው። ምን አለን ሌላ የምንሰጠው? ምን አላችሁ? ምንም የለንም። ሁላችንም ድሆች ነን ብቻ አይደለም፣ ሀብታሞችን ብንሰበስብም ለእግዚአብሔር የሚሆኑ አይደሉም። እሺ ቢሉን እንኳን የሚሰጡት ነገር የላቸውም። እግዚአብሔር ገንዘብ አይደለም የሚፈልገው፣ መንፈስን ነው፣ ልብን ነው። ያ ደግሞ የድሃ ልብም የሀብታም ልብም የነጭ ልብም የጥቁር ልብም አንድ ነው። ልክ ደሟ ቀይ ነው እንደሚባለው ማለት ነው። መንፈሳችን አንድ ነው፣ ነፍሳችን አንድ ነው፣ ሕይወታችን አንድ ነው። እግዚአብሔር ሕይወታችንን አክብሮ በልጁ ደም ዋጅቶ በመንፈሱ ደግሞ እያጽናና እንዲህ እያኖረን ስለሆነ ክብርና ምስጋና ለእርሱ ይሁን። ዮሐንስ ወንጌል ምዕራፍ 14ን ያው ሁላችሁ ልታስታውሱ ትችላላችሁ ብዬ አስባለሁ። ምናልባት አዲስ ሰዎች ካላችሁ በቀላሉ ሀሳቡን ለማስታወስ ወይም ደጋግማችሁ ያላነበባችሁት ከሆነ ለማስታወስ ስለሚያስቸግር ምዕራፍ 14 በዮሐንስ ወንጌል ብዙ ደጋግመን አጥንተነዋል። 14፣ 15፣ 16 እና 17 የአንድ ቀን ትምህርቶች የሚመስሉ ዝርዝር ነገሮች ናቸው። በዋናነት በኢየሱስ መሄድና በመንፈስ ቅዱስ መመለስ ላይ የተመሰረቱ ናቸው በሙሉ ማለት ነው። አጠቃላይ ስናያቸው እዚህ ጋር ነው የሚያተኩሩ። ስለዚህ እኔ 14 ላይ ያለውን ንባብ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ብሎ ኢየሱስ በመጀመር ያስተማረው ነው። Of course ይሄ የመጀመሪያው አይደለም፣ ግን ወንጌሉን በምዕራፍና በቁጥር የከፋፈሉ ሰዎች መጀመሪያ ያደረጉትን ማለት ነው እንጂ የትምህርቱ መነሻ ይሄ ነው ማለት አይደለም። እሱን መነሻ በማድረግ የኢየሱስ መሄድና የመንፈስ ቅዱስ መምጣት በሚል መሪ ሀሳብ ወይም ዋና ሀሳብ ላይ የኢየሱስ መሄድ፣ መመለስ፣ ወደ አብ መሄድ፣ እንደገና ደግሞ የማን መምጣት? የመንፈስ ቅዱስ መምጣት የሚለውን ዋና ሀሳብ መሰረት በማድረግ ለዛሬ ያሰብኩትን የተዘጋጀሁበትን ትምህርት እንደ እግዚአብሔር ሀሳብና ፈቃድ ለማቅረብ ሞክራለሁ ማለት ነው። ደጋግሜ እንደምንለው መዘጋጀት አለብን። ቃሉን ማንበብ አለብን። ቃሉን ማጥናት አለብን። መልእክታችንን መቅረጽ አለብን። የምናስባቸውንና ልናስተላልፍ የምንፈልጋቸውን ነገሮች በግልጽ ለሰሚ ለማቅረብ የእግዚአብሔርን ቃል፣ የእግዚአብሔርን መንፈስ፣ የእግዚአብሔርን ጸጋ መሰረት አድርገን በእግዚአብሔር ቃል ባለን እውቀት መዘጋጀት አለብን። ግን ደግሞ የእግዚአብሔር መንፈስ በዝግጅታችን አይወሰንም አይደል? የእግዚአብሔር መንፈስ ደግሞ ከምን በላይ ነው የሚሰራው? ከዝግጅት በላይ። ማንኛውም ጉባኤ ያለው ሰው በሙሉ ተዘጋጅቶ ቢመጣ ያላሰበውን ነገር የእግዚአብሔር መንፈስ ያደርጋል። ይህንን የሚያደርገው ደግሞ በሚናገረው በኩልም ነው፣ በሚሰማው በኩል ነው። አንድ ቃል ተነግሮ 100 ፈውስ ይከናወናል በእግዚአብሔር ቃል ማለት ነው። ተናጋሪው አንድ ፈውስ ነው የሚፈልገው ሊሆን ይችላል። የእግዚአብሔር መንፈስ ግን ለሚሰማው ሰው 1000 ሰው ቢኖር ለ1000ው አንድ ፈውስ አይደለም የሚሰጠው፣ 1000 ፈውስ ይሰጣል እግዚአብሔር ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ሀሳባችን የኢየሱስ መሄድና የማን መመለስ፣ የማን መምጣት ነው? የመንፈስ ቅዱስ መምጣት የሚለውን ሀሳብ ወይም መሪ ቃል መነሻ በማድረግ እንነጋገራለን ማለት ነው። የተወሰኑ ቁጥሮችን እስከ ቁጥር 11 ድረስ ያለውን እናንበው፣ በኋላ እሄዳለሁ፣ ግን እስከ ቁጥር 11 ድረስ ያለውን ብቻ ላንበው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምናገራችሁ ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ ይላል። ክብር ለእግዚአብሔር ይሁን። ብዙ ነገሮችን እነካካለን፣ ግን ይሄንን ክፍል ምናልባት ደጋግማችሁ ያነበባችሁት በቀላሉ ልታስታውሱ ትችላላችሁ። ደጋግሞ ያላነበበ ሰው ግን መጽሐፍ ቅዱስ በቀላሉ እጁ ላይ የሌለ ወይም እንትኑ ውስጥ ሞባይል ውስጥ ያላስቀመጠ ሊኖር ይችላል። ስለዚህ ለዚህ ሰሚ፣ ለእንዲህ አይነት ሰሚ ቀላል እንዲሆን በመፈለግ ነው ይሄ የሚነበበው ማለት ነው። እንግዲህ እንደተለመደው ደግሞ አዲሱ መደበኛ ትርጉም የተወሰኑ ቁጥሮችን፣ አራቱን ቁጥሮች ብቻ በአዲሱ መደበኛ ትርጉም ላንባቸው። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ ነግራችሁ ነበር። የምሄደውም ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመለሳለሁ። እኔ ወደምሄድበትም ስፍራ የሚያደርሰውን መንገድ ታውቃላችሁ። ግልጽ ይመስለኛል። አንዳንድ ነገሮች የበለጠ ግልጽ እየሆኑ ይመጣሉ ማለት ነው። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ እነግራችሁ ነበር። መኖሪያ ባይኖር እነግራችሁ ነበር በግልጽ። የሚሄደው ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመለሳለሁ ይልና እኔ ወደምሄድበትም ስፍራ የሚያደርሰውን መንገድ ታውቃላችሁ ይላል። ይሄንን የመጨረሻውን ቁጥር 4 ላይ ያለውን ቃል እሱን ነው መሰረት የምናደርገው። ግን የኢየሱስ መሄድና የማን መምጣት፣ የመንፈስ ቅዱስ መምጣት የሚለውን ሀሳብ ነው ማለት ነው የምናተኩረው። አሁን እንግዲህ እንደምታዩት ይህ አዲሱ መደበኛ ትርጉም በጣም ግልጽ ያደረገው እኔ ወደምሄድበት ስፍራ የሚያደርሰውን መንገድ ታውቃላችሁ ይላል። የማያውቅ ይኖራል ብዬ ታሳቢ ያደርጋለሁ። ይሄ ችግር የለውም ማለት ነው። ስለዚህ አረፍተ ነገሩን በትክክል አዳምጡት፣ ወይም ቃሉን፣ አረፍተ ነገር ማለት ብዙ ጊዜ አትበል እባላለሁ፣ comment ይሰጠኛል። ቃሉን ቀጥታ አዳምጡት። እኔ ወደሚሄድበት ስፍራ የሚያደርሰውን መንገድ ምን ታደርጋላችሁ ይላል፣ ታውቃላችሁ። ኢየሱስ ወደሚሄድበት ስፍራ የሚወስደውን መንገድ የሚያውቅ እጁን ያውጣ። የሚያውቅ ማለት ነው። መንገዱን አውቃለሁ የሚል ማለት ነው። እሺ አውርዱት። ኢየሱስ ወዴት እንደሚሄድ የሚሄድበትን ስፍራ፣ ኢየሱስ የሚሄድበትን ስፍራ የሚያውቅ፣ ኢየሱስ ወዴት ነው የሚሄደው? እኔ ወደሚሄድበት ስፍራ አይደለ? ወዴት ነው አንተ የምትሄደው? ጥያቄው በኋላ የመጣው ወዴት እንደምትሄድ እንኳን አናውቅም፣ እንኳን መንገዱን ነው እያለ ያለው ጠያቂው ማለት ነው። ቶማስ አይደል የጠየቀ? ወዴት እንደምትሄድ እንኳን አናውቅም፣ አንተ መንገዱን ታውቃለህ ትለናለህ አሉ። ይህም በምሳሌ ግልጽ ላድርግላችሁ። ጅማ እሄዳለሁ ካላል ወደ ጅማ እንደምሄድ በግልጽ ካልተናገር የጅማን መንገድ ሊገምት የሚችል ሰው አለ? በየትኛው መንገድ እንደሚሄድ፣ በጅማ መንገድ እንደሚሄድ ወይም ደግሞ ጅማ በር፣ ለአዲስ አበባ ጅማ በርን መገመት ይቻላል? በጅማ በር ይሄማ ከሆነ ጠዋት እኮ በእኛ መንገድ ነው የምታልፈው የሚለኝ አለ እንዴ? ሊኖር አይችልም። ሐረር እንደምሄድ በግልጽ ያልነገርኩት ሰው በእኛ መንገድ ነው የምትሄድ፣ በሐረር መንገድ ነው የምትሄደው፣ በሐረር በር በእኛ መውጫ ነው የምትሄድ ሊለኝ አይችልም። ደሴ እንደምሄድ ያልነገርኩት ሰው በደሴ በር ነው የምትመጣ፣ ወደ ባህር ዳር እንደምሄድ ያልነገርኩት ሰው በጎጃም በር ነው የምትመጣ የሚለኝ የለም። እንደዚህ አይነት ነገር የለም። መንገዱን ለማወቅ ምኑ ያስፈልጋል ማለት ነው? መጀመሪያ መድረሻ ስፍራው መታወቅ አለበት ነው የሚለው እዚህ። ስለዚህ ኢየሱስ እኔ ወደምሄድበት ስፍራ የሚወስደውን መንገድ ምን ታደርጋላችሁ ነው ያለው?
ታውቃላችሁ ነው የሚለው። ስለዚህ መንገዱን እናውቃለን ብላችሁኛል። በግልጽ ጥያቄ ያነሳለሁ ደግሜ ማለት ነው። ኢየሱስ የሚሄድበት ስፍራ የት ነው? የምታውቁ ማለት ነው። ቀላል ወዴት ነው የሚሄደው ኢየሱስ? ወዴት ነው የሚሄደው? ወደ አብ ነው የሚሄደው። ቀላል ነው ስፍራው። የኢየሱስ ስፍራ የት ነው? ስፍራው የት ነው? የኢየሱስ ቦታ የት ነው? የአብ ቀኝ ነው። ወደ አብ ነው የሚመለሰው። ይሄንን ነው ዛሬ እያሰላሰልኩበት የነበረ። ይሄንን በግልጽ በመረዳት ለምን እንዲህ እንደሚሆን በእግዚአብሔር ቃል የተጻፈውን ነገር መሰረት በማድረግ በመመርመር፣ በመስበክ፣ በማብራራት የእግዚአብሔር መንፈስ በሚያሳየን መልኩ በማየት ኢየሱስን ለማክበር ነው ዛሬ ዋና ጉዳያችን ማለት ነው። መንፈስ ቅዱስ ስራው ይሄ ስለሆነ የመንፈስ ቅዱስን ስራ ስናስብ የኢየሱስን ክብር ነው ሁሌም የምናስበው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው ያሰብኩት? ኢየሱስ ደቀ መዛሙርቱን ብዙ ያስጨነቃቸው ጉዳይ ነበር። ይህን ምዕራፍ ቁጥር 1ን ስናነበው ልባቸው አይጨነቅ ወይም ልባቸው አይታወክ ይላል አይደል? ዋናው ጉዳይ ብዙ ነገሮች የሚያሳስቧቸው ነገሮች ቢኖሩ ዋናው በእነርሱ ልብ ውስጥ የቀረው ነገር እሄዳለሁ የሚለው ነው አይደል? እሄዳለሁ ስላለ አንዳንዶቹ ወዴት እንደሚሄድ ስላላወቁ መንገዱም እንኳን ለእነርሱም ጭምር በዚህ ሰዓት ግልጽ ስላልነበረ መዳረሻው ስፍራው መንገዱም ግልጽ ስላልነበረ አብሯቸው የኖረው የተከተሉት ያመኑት አስተማሪያቸው አብሮን ይኖራል ብቻ አይደለም፣ እንዲያውም ይነግስና እኛንም ያነግሰናል ብለው የሚያስቡት ኢየሱስ እሄዳለሁ ሲላቸው በእነሱ ልብ ውስጥ ምንድን ነው የጀመረው? ጭንቀት ነው፣ መታወክ ነው የጀመረው። መጨነቅ፣ መታወክ የእምነት መሸርሸር ነው አይደል? የእምነት መሸርሸር ነው፣ ሌላ አይደለም። ምልክት ነው ማለት መናጋት ነው ማለት ነው። እምነት ሲናጋ የሚገለጠው በጭንቀት ነው። እምነት ሲናጋ የሚገለጠው በመታወክ ነው፣ በማዘን ነው፣ ተስፋ በመቁረጥ ነው የሚገለጠው ማለት ነው። ስለዚህ እምነታቸው ተነካ ማለት ነው። ኢየሱስ የሚናገረው እምነትን ለመትከል ነው። ኢየሱስ የሚናገረው ነገር ግን እምነትን እየነካ ነው፣ እምነትን እየነቀለ ነው። ደግሞ መነቀል የነበረበት እምነት ነበር አይደል? ታዩታላችኋል። የኢየሱስ ቃል እምነትን ይነቅላል፣ እምነትን ይተክላል። የኢየሱስ ቃል እምነትን ያፈርሳል፣ እምነትን ይገነባል። ስራው ይሄ ነው። ሐዋርያት ውስጥ ያልፈረሰ እምነት ነበረ፣ ያልተወገደ ተስፋ ነበረ። የማይሆን እግዚአብሔርን የማያከብር እነርሱ የሚጠብቁት ነበረ። ስለዚህ ኢየሱስ እሄዳለሁ በማለት አብሮን ይኖራል፣ ይነግሳል። በእርሱ ምክንያት ከእርሱ ጋር እኛም እንነግሳለን፣ በሕዝቡ ዘንድ የበለጠ የተሻለ ነገር ይጠብቀናል የሚለውን ተስፋ ያፈርሰው ጀመረ ማለት ነው። የእግዚአብሔር መንፈስ አሁንም እንደዚህ አይነት ስራ በሕይወታችን ካለ ያፍርስልን። ዋና ጉዳያችን ይሄ ነው። ኢየሱስን ስፍራውን ካላወቅነው እንዲህ ነው፣ ባልሆነ ስፍራ ነው የምንጠብቀው ማለት ነው። ባልሆነ ስፍራ እንዲኖር ነው የምንጠብቅ ማለት ነው። እና ይህንን ካነበብኩ በኋላ ኢየሱስ ለምንድን ነው በዚህ ዓለም ያልኖረው? ለምንድን ነው የሄደው የሚል ጥያቄ እኔ ውስጥ መጣ ማለት ለምን ሄደ? ቢኖር አይሻልም እዚህ ምድር? አሁን ኢየሱስን በእምነት ከመስበክ እዚህ ቁጭ አድርገን ብንሰብኩ አይሻልም? ይኸው የምትፈልጉ ታምር ሽባችሁን አምጡ ማለት አይሻልም? እንደ ድሮ ማለት እንደ ሐዋርያት አይ አምጣ የምትፈልግ ስማና የምትፈልግ ተማር ብንለው እዚህ ቁጭ አድርገን ማለት ነው። እዚህ አትሮኑስ እኮ አሁን ኢየሱስ ነው አይደል? እዚህ በአትሮኑስ ላይ የሚሰበክ እዚህ አትሮኑስ ላይ ኢየሱስን በቃሉ፣ ኢየሱስን በመንፈስ፣ ኢየሱስን በጸጋው ከመስበክ በአካል ለምን አብሮን አይኖርም? እዚህ ለምን አይኖርም? አይሻልም? የተሻለ አይደለም? ይሄ አእምሮ ውስጥ እያሰላሰልኩ ነበር። ግን ይሄ ያልሆነ ስፍራ ነው። የኢየሱስ ስፍራ አልነበረም። ሐዋርያትም እንደዚህ ነበር የሚያስቡት። አብረን ቆይ አይደል? ቆይ አንተ መሄድ የለብህም። አንዳንዶች እንደው እስከ መገሰጽም ደርሶ ማለት ነው። ኢየሱስ ደግሞ ናፍቆቱ ምንድን ነው? መሄድ ነው ናፍቆቱ። ለምን ይሄ ሆነ ሲባል በተለይ ዮሐንስ ዲዛይን ያደረገባቸውን ነገሮች ተመልከቱ። ምዕራፍ 1 ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ስናነብ ምን ይለናል? በመጀመሪያ ቃል ነበረ ይልና ቃልም በማን ዘንድ ነበረ? የት ነው የቃል ስፍራ ማለት ነው? በእግዚአብሔር ዘንድ ነበረ። የኢየሱስ ስፍራ ያ ነበረ። ያንን በማስተዋወቅ ነው ወንጌሉ የሚጀምረው። ስለዚህ ኢየሱስን መጥቶ ስራውን ሰርቶ ሊመለስ በፈለገበት ዓለም ውስጥ ልናኖረው አንችልም ማለት ነው። ሊኖር አይችልም ማለት ነው። ለተልእኮ ነው ማለት ነው የመጣ፣ ለስራ የሆነ ዓላማ ለመፈጸም ነው ማለት ነው የመጣ እንጂ የዘላለም ዙፋኑ ይሄ አይደለም ማለት ነው። ስለዚህ አንድ አምስት የሚሆኑ ኢየሱስ የተመለሰባቸው ምክንያቶችን ያገኙ ማለት ነው ስመረምር እዛው መጽሐፍ ቅዱስ ውስጥ ማለት ነው። ስለዚህ አንድ፣ ኢየሱስ ለምን ተመለሰ? ለምን ሄደ? እንደገና ስለምን መንፈስ ቅዱስን ላከው የሚለውን ነገር ለመረዳት ማለት ነው። አንደኛ፣ እርሱ ከዘላለም ጀምሮ ከዚህ ዓለም አይደለም። ከዚህ ዓለም አይደለም ካል ከየት ነው ማለት ነው? ከአብ ዘንድ ነው። ይህንን በጣም ግልጽ በሆኑ ጥቅሶች ማስረዳት አለብን። ይህን አንዱ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ያነሳ ነው። ዮሐንስ ወንጌሉን ሲጽፍ ሲጀምር ይህን በመጀመሪያ የሚለው በቅድምና ቃል ነበረ፣ ከጥንት ጀምሮ ቃል ነበረ፣ ከቅድምና ጀምሮ ከዘላለም ጀምሮ ቃል ነበረ ካለም በኋላ ቃልም በማን ዘንድ ነበር አለን? በእግዚአብሔር ዘንድ ነበረ አለን። ቦታውን ነገረን፣ ስፍራውን ነገረን በግልጽ ማለት ነው። የወንጌሉ እንዲያውም መጀመሪያ ነው ይሄ ማለት ነው። ይሄ ማለት ምን ማለት ነው ስንል ኢየሱስን ማወቅ የሚፈልግ ሰው ኢየሱስን እስከዚህ ጥግ ድረስ ነው ማወቅ ያለበት ማለት ነው እንጂ ኢየሱስ ስጋ ሲሆን፣ አጠገቡ ሲኖር፣ አብሮት ሲኖር፣ አብሮት ሲበላ፣ አብሮት ሲጠጣ፣ አብሮት ሲመላለስ፣ አብሮት በድሃ ቤት ሲያድር ይሄ ነው ኢየሱስ የሚለው እሱ ብቻ በቂ አይደለም። በእርግጥም እርሱ ኢየሱስ ነው፣ ሌላ አይደለም። ግን ኢየሱስን በትክክል ማወቅ፣ ኢየሱስ ተመልሶ ለመሄድ የፈለገበትንና እዛ ለመኖር የፈለገበትን ዋና ጉዳይ ለማወቅ ኢየሱስ ራሱ ማን ነው? ከየት ነው? የት ነው ስፍራው የሚለውን ስናውቅ ቃል በመጀመሪያ ነበረ፣ ቃልም በማን ዘንድ ነበረ አለን? በእግዚአብሔር ዘንድ ነበረ የሚለው ከእግዚአብሔር ጋር ነበረ ብላችሁ መረዳት ትችላላችሁ። ከአብ ዘንድ ነበረ፣ በአብ ዘንድ ነበረ፣ ከአብ ጋር ነበረ ብላችሁ መረዳት ትችላላችሁ። ከእግዚአብሔር አብ ጋር ነበረ። ስለዚህ እርሱ ሁሉም ነገር ከመኖሩ በፊት ከአባቱ ጋር ነበረ። ያ የእርሱ ሕልውና ነው። ያ የእርሱ ማንነት ነው። ኢየሱስ ከእግዚአብሔር ብቻ አይደለም፣ በእግዚአብሔር ዘንድ የነበረ ነው። ከእግዚአብሔርም ነው፣ ግን ደግሞ ከእግዚአብሔር ጋር የነበረ ነው። ስለዚህ ኢየሱስን እዚህ ማኖር አንችልም ማለት ነው። አረ ብንፈልግም ተሳስተናል ማለት ነው። ከእርሱ ማንነት፣ ከእርሱ ሕይወት ተቃራኒ ነን ማለት ነው። ይህንን እያደረግን ከመጣን ይህን መጽሐፍ በተደጋጋሚ እንዴት እንደሚገልጸው ደግሞ ተመልከቱት። 3:13 ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ወደ ሰማይ የወጣ ስንት ሰው ታውቃላችሁ? ስንት ሰው ታውቃላችሁ? አልሰማችሁም? ወንጌሉ ሁለት ሰዎች እንደሆኑ አልሰማችሁም? አራት እንደሆኑ አልሰማችሁም? እንደዚህ ግልጽ እናድርገው ማለት ነው። እዚህ መጽሐፉ ላይ ስንት ሰው ይለናል? ከሰማይ ከወረደው በቀር፣ ከሰማይ ከወረደው በቀር ወዴት የወጣ የለም፣ ወደ ሰማይ የወጣ የለም። እርሱም በሰማይ የሚኖረው የማን ልጅ ነው? የሰው ልጅ ነው። ማን ነው እርሱ? ኢየሱስ ነው። ከሰማይ የወረደ ኢየሱስ ብቻ ነው። በሰማይ የነበረ ኢየሱስ ብቻ ነው። ወደ ሰማይ የወጣም ኢየሱስ ብቻ ነው። በሰማይ የሚኖረው ኢየሱስ ብቻ ነው። ይሄንን በግልጽ ቋንቋ ስሙት። ለአምልኮ መንፈሳችሁን ስትዘረጉ፣ ለጸሎት ስትነሱ፣ ለምስጋና ስትነሱ፣ በእምነት ከእግዚአብሔር ጋር በእግዚአብሔር መንፈስ ስትገናኙ በአብ ቀኝ ሌላ ሰው እንዳለ እንዳታስቡ። በአብ ቀኝ ያለው ማን ብቻ ነው? ኢየሱስ ብቻ ነው። ይሄን ዝም ብለን አይደለም የምንሰብከው፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል እየነገረን ያለው ከሰማይ የወረደው እርሱ ብቻ ወደ ሰማይ ወጥቷል፣ በሰማይም ይኖራል የሚለው በግልጽ ይሄን እየነገረን ነው። 13 አልፈን ሌሎች አሉ ብዙ ጥቅሶች፣ ግን ቶሎ ለመቅረብ ለምንድን ነው ኢየሱስ ተመልሶ ሄደ የሚለው ለመቅረብ 13 አልፈን ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ምን አላቸው? የወደዳቸውን በዚህ ዓለም ያሉትን እስከ መጨረሻው ድረስ የወደዳቸው እስከ መጨረሻው ድረስ እንደወደዳቸው የገለጸላቸው በምን ምክንያት ነው?
ወደ አብ የሚሄድበት ጊዜ ምን እንደደረሰ ምን ብሎ ነው? አውቆ ነው። ስለዚህ ኢየሱስ ከአብ ዘንድ የመጣ፣ ከአብ ጋር የኖረ፣ ወደዚህ ዓለም የመጣ፣ ተመልሶ ደግሞ ወደ አብ መሄድ ያለበት ነው። ያለምን ይሆናል? ይሄ ዓለም ቦታው አይደለም ነው እንዴ? ሌላም ልጨምር ምክንያት ማለት ነው። ኢየሱስ ለምን መጣ የሚለው ሁለተኛ ምክንያት፣ እርሱ ወደዚህ ዓለም የመጣው ከዚህ ዓለም እኛን ሊወስደን እንጂ በዚህ ዓለም ውስጥ አብሮን ለመኖር ወይም ይህን ዓለም ለኑሮ የተመቸ ለማድረግ አይደለም። ይህን በግልጽ እንረዳው ማለት ነው። ኢየሱስ ወደዚህ ዓለም የመጣው ለምንድን ነው ስንል፣ ኢየሱስ ወደዚህ ዓለም የመጣው እኛ ከዚህ ዓለም ምን ለማድረግ ነው? ለመውሰድ ነው። ተመልሶ ሲመጣ የሚያሳካው ዓላማ ይሄ ነው። አብሮን ሊኖርም አይደለም። ሲሄድም ይህን ዓለም ለእኛ ኑሮ የተመቸ ለማድረግ አይደለም። ይሄን በቀላሉ እስኪ ተረዱት። ኢየሱስ ከመጣ ስንት ዓመት ሆኖታል? አሁን ወደዚህ ምድር ከመጣ እና ተመልሶ ከሄደ ስንት ዓመት ሆኖታል? 2000 ዓመት አይደል? ኢየሱስ መጥቶ ዘመዶቼ እንደሚሉት በኪደተ እግሩ፣ በእግሩ መርገጥ ቀድሷታል ይችን ዓለም አይደል? አንዳንድ ቦታዎች እንደውም በተለየ መንገድ ማለት ነው። እግሩ ረግጧታል። እንዲያውም ደሙንም ምን አድርጎባታል? አፍሶባታል። ደሙን ድንጋዮች ተቀብለዋል። አፈሩ ተቀብሏል። የተሰቀለበት የእንጨት መስቀል ተቀብሏል። ምንም አልሆነም፣ ግን ደሙ ፈሶበታል። የኢየሱስ እግር የረገጣቸው ብዙ ቦታዎች አሉ። ለምን እዛ እንሄዳለን? ብዙ ሰዎች ኢየሱስን በአካል አይተውታል፣ ዳሰውታል፣ ነክተውታል። ይህ ሁሉ ከሆነ በኋላ ኢየሱስ ተመልሶ ሄዷል። ኢየሱስ የተወለደባት ዓለም፣ ኢየሱስ የረገጣት ምድር፣ ኢየሱስ ያስተማረባት ምድር፣ ኢየሱስ ደሙን ያፈሰሰባት ምድር ምን ለውጥ አመጣች? ከዛ በኋላ ምን አመጣች? ስታዩት ምን ተለወጠ? ኢየሱስ ወደዚህ ዓለም በመግባቱ ምክንያት ዓለም ክፋቷን ቀነሰች ወይ ስንል አልቀነሰችም። ምን እያደረገች ነው? እንደውም እየጨመረች ነው። በክፉ የተያዘው ዓለም አሁንም በክፉ እንደተያዘ ነው። አሁንም ክፉ ይሰራበታል። ታዲያ ኢየሱስ ወደዚህ ዓለም ሲገባ ምንድን ነው ዓላማው? ሊዋጀን። በዚህ ዓለም የሚኖሩ ግን ከዚህ ዓለም ያልሆኑ ልጆች እንዲኖሩት ዓላማው እሱ ነው። በግልጽ የሚነግረን ይሄን አይደል? በዚህ ዓለም የሚኖሩ ግን ደግሞ የት ያሉ፣ ከዚህ ከየት ያልሆኑ? ከዚህ ዓለም ያልሆኑ ምን ማለት ነው? አብሮ ከሚኖረው ክፋት የተዋጀ ሕዝብ እንዲኖረው ነው። አብሮት ከሚኖረው ማለት ነው። ከጎረቤቱ ክፋት ማለት ነው። ሩቅ እኮ አይደለም። በኪስ ካለው ብር ክፋት ለምን አርቀዋለሁ? በኪሳችን ያለው ብር ክፋት አለው፣ አመፅ ይሰራበታል። ይሄ ስልክ ክፋት አለው፣ አመፅ ይሰራበታል። ይሄ ልብስ ክፋት አለው፣ አመፅ ይሰራበታል። ይሄ ቤት የኔ የምኖርበት ነው፣ ግን ክፋት አለው፣ አመፅ ይሰራበታል። ይሄ አይምሮ፣ ጓደኝነት፣ የተለያዩ ነገሮች ክፋት አላቸው፣ ይሰራበታል። የተያያዝንበት ነገር ሌላ ኃይል ይሰራበታል። ኢየሱስ ግን በዚህ በተሳሰረ ዓለም ውስጥ የተዋጁ፣ ተጽዕኖ የሚያሳድሩ፣ ሌላውን የሚጫኑ እንጂ የሌላው ክፋት የማይጫናቸው የተዋጁ ልጆች በዚህ ምድር እንዲኖሩት ይፈልጋል። የእግዚአብሔር መንፈስ ዓላማ ይሄ ነው። ሁሉን እስኪዋጅ ድረስ በዚህ ነው የሚገሰግሰው። የእግዚአብሔር መንፈስ የሚገሰግሰው ወደዚህ ነው። ግን ተስፋ የለም ማለት ሁሉም ሰው ጻድቅ ይሆናል የሚል ተስፋ የለም። ዓለም ሙሉ በሙሉ ከክፋት ነፃ ሁናለች፣ ስለዚህ ሃሌሉያ በሉ የሚል የለም። እንደዚህ አይነት ነገር የለም። ወንጌሉ የሚለን ኢየሱስን ስታውቅ ትለያለህ። ማንን ስታውቅ ትለያለህ? ኢየሱስን ስታውቅ ትለያለህ ነው የሚለው። ለምን ስንል በተለይ ዮሐንስ ወንጌል ምዕራፍ 14 ሶስት ነገሮችን ግልጽ ያደርጋል። አንደኛው የሚሄድበትን ስፍራ ታውቃላችሁ፣ መንገዱንም ታውቃላችሁ የሚል ነው። የሚሄድበት ስፍራ የት ነው ስንል የሚሄድበት ስፍራ አብ ነው።
ስፍራው አባቱ ነው። የኢየሱስ ስፍራው በአባቱ ቀኝ፣ በአባቱ ጋር፣ በአባቱ ዘንድ መኖር ነው። የኢየሱስ ስፍራው ሰማይ አይደለም። የኢየሱስ ስፍራው ምድርም አይደለም። የኢየሱስ ስፍራ አባቱ ነው። በአባቱ ውስጥ ይኖራል። አባቱም በማን ውስጥ ይኖራል? በእርሱ ውስጥ ይኖራል። ስለዚህ ኢየሱስ ወደ አባቱ ነው የሄደው። ከአባቱ ጋር ለመኖር ነው የሄደው። በአባቱ ጋር ለመኖር ነው የሄደው። ያ ከዘላለም ጀምሮ የነበረበት ስፍራ ነው። ይሄንን የሚያውቁ ሰዎች የመጀመሪያው ነገር ለውጥ የሚመጣው ጉዳያቸው ከምድር ተነቅሎ ሰማይ ጋር መተሳሰሩ ነው። ያ ነው የሚገባቸው መጀመሪያ ማለት ነው። አሁን ችግራችን ምንድን ነው ስንል ስፍራ አልቀየርንም። ስለዚህ ኢየሱስ ጋር ሲገናኝ ሰው ምንድን ነው የሚያደርገው ማለት ነው? Automatically shift ነው፣ ስፍራ ነው የሚቀይረው ማለት ነው። That's the point። በዓለም ይኖራል፣ ግን ምን አያደርግም? ከዓለም ጋር አይኖርም። እንደ ዓለም አይኖርም። ለምን? ምን ስላደረገ ነው? እርሱ በአብ ነው የሚኖረው፣ እርሱ በወልድ ነው የሚኖረው፣ እርሱ በመንፈስ ቅዱስ ነው የሚኖረው። አብ፣ መንፈስ ቅዱስ፣ ወልድ ደግሞ በማን ይኖራል ማለት ነው? በእርሱ ይኖራል። Dwelling place ይሆናል ማለት ነው። ስለዚህ ከተማ ይሆናል ማለት ነው። ያ ከተማ ደግሞ በምንድን ነው የሚኖርበት? በመንፈስ አይደል? የዚህ ጉባኤ ሃሌሉያ ምንድን ነው? የዚህ ጉባኤ የልብ ደስታ ምንድን ነው? የዚህ ጉባኤ ወደፊት ተስፋ ምንድን ነው? ኢየሱስ አይደል? የት ነው ያለው? በአብ ቀኝ። የት ነው ያለው? በመንፈስ በእያንዳንዳችን ውስጥ አይደል? ስለዚህ ኢየሱስ እየነገረን ያለው ይሄንን ማወቅ አለባችሁ። ካላወቃችሁ ልታውቁት የሚገባችሁ ነገር ይሄ ስለሆነ ይሄን ማወቅ አለባችሁ አለ። ሁለተኛው ደግሞ እኔ ወደምሄድበት ስፍራ ብቻ ሳይሆን ያን መንገዱንም ምን ታደርጋላችሁ አላቸው፣ ታውቃላችሁ አላቸው። ቁጥር 15 ላይ ወርዳችሁ ይህንን ራሱ ስታዩ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ካለ በኋላ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚኖር እናንተ ስለዚህ ስንት እናውቃለን ማለት ነው? አብን እናውቃለን። አረ የኢየሱስ ስፍራ፣ የኢየሱስ መሄጃ አብ ነው። ወደዚህ ስፍራ የሚወስደውን፣ ወደ አብ የሚያደርሰውን መንገድም እናውቃለን። ያ መንገድ ደግሞ ማን ነው? በጣም ቀላል የሚመስል ግን ሁልጊዜ ይሄ ነገር ካልተፈታ ለሰዎች አድካሚ የሆነ፣ በኋላም ደግሞ ተፈታ፣ ኢየሱስ ብቸኛ መንገድ እንደሆነማ ገብቶኛል ካልን በኋላ ደግሞ እንዲነገር የማንፈልገው ነገር ሊመስለን ይችላል። ለዚህ ምድር ችግር ብቸኛ መፍትሄ ኢየሱስ ሕይወት መሆኑን ማመን ነው። ይህንን ለጀማሪዎችም እንሰብካለን፣ ገባን ለምንልን ይሰበካል። ሁልጊዜም እያጠና ነው የምንኖረው። ኢየሱስ ሕይወታችን ነው። ሕይወታችን ደግሞ የሆነው ከዚህ ምድር ተነስተን ማን ጋር ለመድረስ ነው? አብ ጋር ለመድረስ ነው። ይሄ ረጅም ጉዞ ነው። የዘላለም ጉዞ ነው። የእግዚአብሔር መንፈስ ባይሆን ይሄንን ርቀት የሚያገናኝ ምንም የለም። ሰማይ የለም፣ ሌላ ዓለም የለም። በቃ ይሄ ነው፣ ብላ ጠጣ፣ ከዚያ በኋላ ነገሮች አበቁ፣ ነገ እንሞታለን የሚል ሕዝብ በሞላበት ዓለም ውስጥ የለም፣ ሕይወት መጨረሻው ይሄ አይደለም። እግዚአብሔር መንፈሱን ወደዚህ ዓለም አስገብቷል። እግዚአብሔር ልጁን ወደዚህ ዓለም አስገብቷል። እዚህ በወደቅንበት ቦታ ድረስ መጥቶ የባሪያን መልክ ለብሶ የእግዚአብሔርን መልክ በእኛ ላይ አትሟል። እግዚአብሔር ይህንን ያደረገው እኛን ከእርሱ ጋር ለማኖር ነው ብሎ መስበክ ደግሞ የክርስቲያኖች የእምነት ተስፋ ነው። ይህን ደግሞ የሚያደርገው የእግዚአብሔር መንፈስ ነው። ክብር ለእግዚአብሔር ይሁን። ስለዚህ አብን እናውቃለን። ስለዚህ ልጁን ኢየሱስ ክርስቶስን እናውቃለን። ለፈለጉትም ይመጣል መንፈስ ቅዱስ። ግን ኢየሱስን ላወቁ ሰዎች ሳያስቡ ድንገት ይመጣል። ድንገት ሳይጠብቁት ይመጣል። ሳይረዱ ስራ ይጀምራል። ሳያስተውሉ ስራ ይጀምራል። እንደዚህ ነው። የወደቀውን ዓለም ለመዋጀት ነው የመጣ። የፈለገው ጠንካራ ብለህ የምታምነው ሀገርና መንግስት ቢኖር የወደቀ መንግስት ነው። ኢየሱስ ይዋጀዋል እንጂ እሱን አያማክርም። ኢየሱስ ያንንም ከውድቀት ያነሳል እንጂ ያንን መንግስት ለመጠገን አልመጣም። እንደዚህ አይነት ስርዓት እንዳታስቡ ማለት ነው። ልባችን የጣልባቸው ጉዳዮች ካሉ ኢየሱስ ከተማ ለማሳመር፣ መንግስት ለማጠናከር፣ የሰው ልጆች ጥሩ ነው የያዛችሁት ያላችሁት፣ ቀጥሉ። የተሻለ ነገር እንዲመጣ እፈልጋለሁ። እንደውም መሻሻል በጣም እንዲበዛ እንዲበረታ ነው የምፈልግ። ስለዚህ ጨምሩ፣ ጠንክሩ፣ ጥበብ ይብዛ፣ ሳይንስ ይብዛ፣ ቴክኖሎጂ ይብዛ ለማለት አይደለም የመጣው። ኢየሱስ ሊዋጅ ነው የመጣው። የዋጃቸውን ሊወስድ እስኪመጣ ድረስ እየተሰበከ ያለው ኢየሱስ፣ የዋጀን ኢየሱስ፣ መጥቶ የሚወስደን ኢየሱስ እንጂ ይሄንን ከተማ ጠግኖ እዚህ ጥሎን የሚሄድ ኢየሱስ አይደለም። እንደዚህ አይነት ነገር የለንም ማለት ነው። ስለሌለን ነው ትተነው የወጣ ነው። ከተሞችን ለምን እንተዋለን ታዲያ? ለምን ታዲያ አንሰለፍም? ለምን ታዲያ ምረጡኝ አንልም? ለምን ታዲያ የሌላ ደጋፊ አንሆንም? የማን ደጋፊዎች ነን? የኢየሱስ ነን። ለምን ተውን የምንተወውን ነገር? ኢየሱስ በጣም ከፍ ባለው ነገር ላይ እንዳለ አውቀናል። አሁን